ቡናችን በረካ።
አሚን።
ቀናችን ያማረ።
አሚን። እኛ በነገራችን ላይ ያው ፍቅር ነን፣ ያው ከዶሮ ጋር ነው የምንበላው።
ደስተኛ ይሁኑ።
አሚን። አሚን።
መቼ ይሁን?
አሁን አሁን ነው።
ይሁን ይሁን መቼ ይሁን ጀባ ጀባ።
ዛሬ የሚገርም ውሎ አብረን እንውላለን ውዶች እና አብራችሁን ሁኑ። ከዛን ግቢውን ተንከባከብኩኝ። እንደገና ደግሞ እዚህ ሳሩ ላይ አረንጓዴ area ው ላይ ምናምን ነገር እንደዚህ ንጥፍጥፍ አድርገን እንጨምራለን ማለት ነው። ከዛ ትራሶችን እንደዚህ ድርድር እናደርጋለን። የሲኒ ሱፍራችን እንደዚህ አምጥተን ከዛ ሲኒያችንን ምናምን እንደዚህ አወጣተን ማማዬ ልጄም መታ እንግዳዬን ልትቀበል ትላላችሁ እና ከዛን ሁሉንም እንደዚህ
ይኸው አነጣጥፈን ጨርሰን እንደዚህ ፈራርሸን ጣናችንን ቦነን እያደረገን አሪፍ ጊዜ እናሳልፋለንና እጣናችን ሞቋል። እና ውዶችዬ ያው የኛ ባህል ሀገራችን ላይ እንግዳ ስትጠሩ ቡናውን እንደዚህ ጬስ ጬስ አድርጋችሁ አፍልታችሁ ምናምን ነዋ። እንዴ እኛ በነገራችን ላይ ያው ፍቅር ነን፣ ያው ከዶሮ ጋር ነው የምንበላው። እየበላሽ አጉርሻት ማማ። አዎ እየበሉ አልከለክላት ስጫት እና እነሱን እዛው ተዋቸውና ወደ እኔ ጆሮአችሁን ወደ እኔ አይናችሁን ወደ እነሱ እየተጎራረሱ ነው። ምልላችሁ ነው ዳኒ ቲክቶከሩን ታውቁታላችሁ አይደለና? በህልሜ አየሁት ሞቶ ተገንዞ ምናምን ማለት ነው። እና ስደውል እሱ ጋር ስልኩ አይሰራም። ከዛንላችሁ ጓደኞቹ ጋር ምናምን ነገር ደወልኩኝ ማለት ነው። ብቻ እንዲመጣ ምናምን ነገር ማስደረግ ቻልኩኝ። አልሐምዱሊላህ አልሞተም። ነገር ግን የኔ ህልም ምንድን ነው? ምን ሆኖ ነው? ብዙ ጊዜ ሰዎች የሆነ ነገር ችግር ሲደርስባቸው ምናምን ያው በህልም ምናምን ምናምን የምታዩ ሰዎች ትኖራላችሁ። ያው አንዳንዴ ህልም ተቃራኒም ይሆናል እውነትም ይሆናል አይደለ? ያ ነገር ስላለ ማማ የእንግዳ ቆሎ በላችሁ ጨረሰችው እኮ ጨረሰችው። ከልኪያት ከልኪያትማ ጤናዳ አንበሳ ጤናዳችን መጣች። የሆነ ሰፊ ብርጭቆ ብትሰጪ ይሄስ ነገር እሳት በዛበት አትይም። ሰፊ ነገር ብትሰጪኝ ይክማ ይሄንን ማረግበት። ዶሮዎች ጨረሱት። አንጪ ተቀበያቸው። አንጪው አንጪው እያልኩሽ የእንግዳ ነው በያቸው። ሂዱ ሂዱ፣ በቃ እንግዳ የእንግዳ ነው ሂዱ በያቸው። ይክማ ሰው መጣ። ዳኒ ነው መሰለኝ። እዚህ ጋር አድርጊውና ወይኔ ተቃጠለብኝ። ቶሎ በሩን ክፈችለት፣ በሩን ክፈችለት። ወይ ወይ እንዴ ዳንሻ እንዴ ነው አባቴ? ና ና፣ በዚህ በኩል ና። ማ እንዴ ይሄንን ይዣለሁ። አንተ ስልክ አታነሳም በሰው ሰው ካልሆነ በዚህ ሰላም ልበልህ። ቁጭ ብለህ እንዴት ነው አባቴ? ደህና ነህ? አለሁልህ። ቡና ተቃጠለብኝ። ሂክማ የሆነ እንጨት ስጭኝ። እኔ ፍቅር በእናትሽ የፈጠነ የፈጠነ አዎ፣ ቶሎ በይ ምልሽ እንዲህ የማነሳበት ተቃጠለ። ቶሎ በይ ወይ እንዲህ ልውሰዳት። ና ና፣ ጫማን አውጣና እዚህ ጋር ያው ና፣ ይኸው ቶሎ በይ። ዕጣኑን አትወስጂውም አንቺ ምጣዱ ታስረዳኛለህ፣ ትነግረኛለህ። እሺ እዚህ ጋር ቁጭ በል። ምን እንደሆንኩ አላውቅም።
ሰላም ነው።
እንዴት ነህ?
ደስ ይላል። እውነት እውነት ደስ ይላል።
እውነት ወደድከው?
አዎ። እሺ
Thank you.
Thank you.
እና ዳኒ እንዴት ነህ ታዲያ? ምንድን ነው አንተ ህይወት ውስጥ የተፈጠረው ነገር? እስኪ በዛሬ ቀን ውሏችን ምናምን አንዳንድ ነገር እናውራ ብዬ ነው የጠራሁክ። ማለት አንደኛ በህልም ያየሁክ ማለት ነው። ይሄ ሚዲያ ላይ ምናምን ነገር እንዳለ ሆኖ
ማታ ነው በህልም ሸይሽ?
በህልም አይቼ ተገንዘ ሙተ ምናምን ከዛ እንደነገጥኩኝ በቃ ከዛ በኋላ እንቅልፌን እንዴት ልተኛ?
ትላንትና የሚገርምሽ ምን አይነት አጋጣሚ ነው እንግዲህ፣ አንዳንድ ጊዜ ፈጣሪ ያለውን ነገር ለሰው ያሳያል።
ምን ተፈጠረ ማለት?
Normal ዩቲዩብ ካቆምኩኝ በኋላ ምናምን እንጨት ስራ ጀምሬ ነበርና
እንጨት ስራ ጀምራል አይቻለሁ ሚዲያ ላይ።
አዎ፣ እና ከአለቃዬ ጋር ተጣልቼ ምናምን የሚገርም እኮ ነው። እና ማዘር ታማ ነበረ እና በቃ አማራጭ አልነበረም እና ከባድ ህመም ላይ ነበረች፣ በሞትና በህይወት ላይ ነበረች። እንዴት እንደሚነግር
አታልቅስ ባልሆነ ዳኒ፣ አታልቅስ እንዴ። እኔ እኮ ካለህበት ነገር እንድትወጣ ነው አሁን እና እንድናወራ ነው።
ስልሽ ያው ያኔ እሷ ያሳለፈችው ነገር በጣም ስልሽ እኔን ለማሳደግ በጣም ብዙ መስዋዕትነት ከፍላ ነበር።
የሁላችንም እናቶች ብዙ መስዋዕትነት ከፍለዋል።
እና ያው እኔ ደግሞ በቃ ስልሽ ሌላ አማራጭ አልታየኝም። ሞክሬ ነበር ምናምን እና ያው በቃ ስልሽ አስቸኳይ ግዴታ ነበረ።
አታልቅስ እሺ።
እና እንዴት እናቴ እንድትሞት ልተዋት ታዲያ? እኔ እኮ በቃ የለም።
እኔ እኮ እንድትሞት ተዋት አይደለም፣ ገባክ? እንድትሞት ተዋት ምናምን አይደለም። ወይኔ ጉዴ! እኔ እኮ ላዝናና ፈታ ላድርግህ ነው የጠራሁህ። ያው እዚች ጋ ያነጠፍኩት ለአንተ ብዬ ነው፣ ለአንተ ብዬ ነው።
ገባኝ እኮ።
ቡና የምትወደውን ላፍላለ ብዬ ነው። አታልቅስ።
ሳስታውሰው ያመኛል በእውነት። ያኔ የምር ወንድሞቿ ጋር ደወልኩኝ፣ እህቷ ጋር ደወልኩኝ። በቃ እንድትሞት ሁሉም ተወብኝ። በቃ እጄ ላይ አይኔ እያየ ከምትሞት ዩቲዩቤን አይደለም ነፍሴንም እሸጣ።
አውቃለሁ ስለ እናት በጣም ከባድ ነው። ገባክ? አውቃለሁ ስለ እናት አውቃለሁ። ገባክ? ግን አታልቅስ በእናትህ። አውቃለሁ የእኛም እናት ብዙ ነገር ሆና ነው እኛን ያሳደገችን፣ እኛን ለዚህ ያበቃችን። ገባክ? የብዙ እናቶች ዋጋ ከፍለው ነው።
ግድ ሆኖብኝ እኮ።
ዩቱብህን የሸጥከው ለእናትህ ስትል ነው? ስለታመመችብህ?
ስለታመም ማሳከሚያ አጣሁኝ። የምሬን ነው ይኩ ማሳከሚያ አጣሁኝ። ማንም ከጎኔ ሊቆም አልቻለም። ሁሉም ፊት ጀርባውን ሰጠኝ። እንዴት ነው እናንተ ጋር ደግሞ የምደውለው? ወንድሞቿ የጨከኑባትን እንዴት ነው እናንተ ጋር?
ዳኒ፣ ኢክራም ትጨክናለች ብለህ ታስባለህ?
በቃ
ታስባለህ? እኔ መጨክን ይመስላል?
የመጣልኝ እሱ ብቻ ነበር።
መጨክን ነው የሚመስለው? አባ እኔ እኮ እናት አለኝ፣ ለዛውም የምሳሳላት የምወዳት፣ ገባክ? ዋጋ የከፈለችልን አሁን ላይ ዋጋ የምከፍልላት ማለት ነው። ገባክ? እኔ እኮ እናቱን የሚወድ ሰው የሰውንም እናት ህመም ይረዳል። እና ያደረግከው ነገር ጥፋትም ነው፣ አንዳንዴም ልክ ነህም ብዬ ወሰድኩት። እሺ የእንጨቱ ስራስ እንዴት ሆነ?
እሱ
እንዴት ሆነ?
እኔ ምን እንደሆነ አላውቅም። በቃ ፈተና እየተደራረብብኝ ነው።
እኔ እኮ ማታ በህልሜ እኮ ሳይ ደንግጬ ነው ገባህ? ቤት መዋል እስካልቀረ ድረስ ይክማ ማማ ትሄጃለሽ?
በቃ ያው
በህልሜ እኮ ስላየሁት ነው ደንግጬ።
ያው ትናንትናም በቃ አንዳንዴ ሲመጣም ደራርቦት ነው የሚመጣው። አሁን በቃ እሷን ተኝታን ያለችው ማስተዳደራት የሆነ ነገር ባደርግላት እዛ እንጨት ስራ እየሰራው ነበር። ከሰውየውም ጋር ትናንትና የሆነ በቃ በማይረባ ምክንያት
ትጣላችሁ።
ስራውን በቃ ሁለተኛ እንዳመጣ ምናምን ብሎኝ እንትን አለኝ። ከዛ ወጥቼ በጣም በቃ መሮኝ በቃ በእውነት ማታ ራሴን ላጠፋ እያሰብኩ በቃ በጣም እንጃ አላውቅም ብቻ።
ራስህን ለምንድን ነው የምታጠፋው? አንተ ሞኝ ነህ፣ ሞኝ ነህ እንዴ?
እና እኔ እያየ
ኧረ በአሁኑ ሰዓት ደግሞ ቤተሰብ የበዛው ራስን ማጥፋት ወጣቱ ሙሉ እንዳለ እየሞተ ነው፣ ራሱን እያጠፋ ነው። በተለይ እኛ አካባቢ ላይ ጥሩ ነገር እኮ አይደለም እያደረክ ያለከው ዳኒ። እንዴ
ወድጄ አይደለም አይኔ እያየ እንደምንም ብዬ እናቴን አተረፍኩ። አሁን አይኔ እያየ እንትን ልበል እንዴ?
አትሞትም። አንተም መሞት የለብህም ገባክ? አትሞትም፣ መሞት የለብህም።
ብዙ መከራ አድርጋን ያሳደገችኝ ብዙ መከራ።
አውቃለሁ አውቃለሁ አባቴ አውቃለሁ።
የሰው ፊት ገርፏት ጉሊት ቁጭ ብላ በእውነት ታዲያ እንዴት ይሄንን ልቀበለው አልችልም።
አይዞህ
ጥምምን የሚል ሁሉ ነገር ሲመጣ እውነት ጭልምልም ነው ያለብኝ በእውነት ትናንትና ማታ ያው ተስፋ እንዳለ
አሁን እኔ በምን እንድተባበር ትፈልገው አይነት መንገድ እንዳለ አለ።
እጄ እኔ በቃ እግሩ ስር ወድቄ እንኳን ዛሬ እንዴቱ ይብረድለት ብዬ ነው።
ማንን? አሰሪን?
አሰሪ
እያመመህም ነው እየሰራክ ያለከው አይደለ?
ምንም አማራጭ
ተው በቃ ተወውና ማለት ነው መፍትሄ አናጣም። እሺ እሺ፣ ሌላ ስራ ትፈልጋለህ፣ ታገኛለህ። ሲቀጥልም ደግሞ እኔ እተባበርሃለሁ። ወይ አሁን ተረጋጋ አንተ። ይኸውልህ እኔ አሁን ዘና ላደርግህ ነው። እሺ ሰማኛ፣ ዘና ላደርግህ ነው። ራስን እንድታዳምጥ ምናምን ነገር አንዳንድ ነገሮችን እናወራለን፣ እንፈታቸዋለን። እሺ አንዳንድ ጓደኞቻችን ምናምን ገብተውበት ማለት ነው። ገባክ አይደለ? እና ቻናልህም እንዲመለስ እኔ ቤተሰብን እጠይቃለሁ። አይመስልም? ቻናልህ ተመልሶ የሸጥከው ቻናል ተሽጧል። እሺ፣ አንዴ ተበላሽቷል፣ አንዴ ጠፍቷል። ገባክ? ሌላ ቻናል ደግሞ እንደ አዲስ ቤተሰብ create ብናደርግለት ታሳፍሩናላችሁ። Subscribe አድርጋችሁ ምናምን ነገር ልክ ማንኛውም ሰው እንደሚያገኘው ገንዘብ አግኝቶ ሰርቶ ምናምን ነገር ቢለወጥና እናቱንም የተሻለ መንገድ ላይ ምናምን ነገር ቢያኖራት ማለት ነው። አባቴ ሰማ፣ በቃ እንዳታለቅስ እሺ።
ምንም ሳልናገር ምንም በቃ ወድጄ አልነበረም የዛኔ ስልሽ እኔ shame ይዞኝ እኔ ምን ብዬ እመለሳለሁ ዩቲዩብ ላይ ምን ብዬ ምን አፋለኝ?
አንዳንዴ audience እኛን ነው የሸጠው፣ እኛ እሱን ፈልገን ነው subscribe ያደረግነው ምናምን ነገር የሚሉት ነገር አለ።
ይቅርታ አድርጉልኝ። በቃ እኔ ወድጄ አይደለም፣ የእናቴን ነገር ሆኖብኝ እናቴን የሰው ፊት ገረፈኝ ለማሳከሚያ ግዴታ ስለሆነብኝ ሸጥኩት።
ከዛ አሁን እናቱም ተሽሏታል ምናምን፣ እሱም ያንን መስዋዕት ከፍሏል እና እንደ አዲስ ቢመጣ እንኳን ያው subscribe አድርጋችሁ እንደ ወጣት ልጅ እሱ ካለበት ጭንቀት ምናምን ነገር ታደጉት ነው የምላችሁ ማለት ነው ውዶችዬ። እና አሁን ቡናችንን እንጠጣለን። ፈታ በልሽ፣ የእጅ የፊት ውሃ ምናምን ይምጣለን። ተጣጠብና እና ወይም ደግሞ እዛች slipper አለ፣ ፊትህን ተጣጥፈን ነው ቡና እንጠጣለን። እሺ አይዞህ አባት። እና ከባድ ነው ብቻ። ሂክማ እየጨመርሽበት ነው። ውሃ አጣ። ዝናብ እንዴት ስጭ ውሃ እስኪ ይሆናል። ለፊት ከሆነ ከባድ ነው። በዚህ ትወስዳለህ። እና የጠፋበት ምክንያት ቤተሰብ ለዚህ ነበረ እና እውነት ነበረ ማለት ነው ሁሉም ነገር። እኔም በአካል ያው እንዳየሁት ነው ስቅስቅ ብሎ እያለቀሰ አንዳንድ ልክ ነው። በአጠቃላይ የወሰነው ውሳኔ እንዳለ ልክ ልክ ነው። ግን ደግሞ እንደ ሰውኛ እኔንም ቢጠይቀኝ ገንዘብ ምናምን ትንሽ ብር ነው እኮ፣ ብዙ ብር አይደለም። ቻናል እስከ መሸጥ ደረጃ ምናምን ነገር ሊያስደርሰው የጓደኝነት ምናምን የሚባለው ነገር እኔ እንጃ ብቻ ከባድ ነው። እና በቃ ዳንዬና ቻናሉ በመጀመሪያ ስም ነው የሚከፈተው። ቻናል
ዳኒ meditation
ብላ ቆይ ዶሮ አብራን ነው የበላችው አልኩ። አይደብረማ? ያው ገጠር ላይ ምናምን ከእንስሳ ጋር መብላት የተለመደ ነው። አይከለከልም፣ አንከለክላቸውም። መጥተው ሲበሉ አብረናቸው እንበላለን። እና ውዶችዬ ቡናችን እንደዚህ እያፈላን የሆድ ሆዳችንን እያወራን እንደዚህ እንቀጥላለን ማለት ያው ጣናችን እንደዚህ ጭስ ቡና ጀባ። እስቲ መርቀን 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 ጨለመብን። መርቀንማ መርቀን መርቀን።
ይሁን ይሁን መቼ ይሁን?
አሁን ይሁን።
ቡናችን በረካ።
አሜን።
ቀናችን ያማረ።
አሜን።
ቤተሰቦችሽም ደስተኛ ይሁኑ።
አሜን። አሜን።
መቼ ይሁን?
አሁን አሁን ነው።
ይሁን ይሁን መቼ ይሁን? ጀባ ጀባ።
አሜን ጀባ። እሺ እና የታመመ ይዳን እናትህ በተለይ ማለት ነው። እና አላህ ጤናዋን ይስጣት። አትጨነቅ፣ አንተም አትቸገር። የርዝቁን በር ደግሞ ለሁላችንም ይክፈትልንና የስደትን ነገርን ደግሞ አውቀዋለሁ ድካሙ ምናምን። እንግዲህ ለሀገራችሁ ምድር ያብቃችሁ፣ ሰላም ሰርታችሁ ሰላም ለሀገራችሁ ያብቃችሁ ነው የምላችሁና እና ቡና አብረን እንጠጣ። እንጂ በሱካር ነው የምጠጣ አይደለ? ለዛውም ብዙ ሱካር። እኔ ዳኒን አውቀዋለሁ። ብዙ ሱካር 3 ማንኪያ ነው፣ 3 ማንኪያ። እሺ እኔ እንኳን ያው አጠጪ ይሉኛል ብዙ ሰዎች በሱካር።
ጀበናውን አታውቂም?
እሺ ያው ላንተ አረ ላወርደው ነው በቃ ያው ይሳክናል። አሁን እዚህ ጋር እናደርገዋለን። ወይኔ።
ዝም ብላ ነው ጀበናሽ የምትገነፍለው።
ይሄ ሲጀመር የእናቶች ጀበና ማምር በጣም ግብዳ የቤተሰብ ጀበና።
ቅልል ነው ያለኝ ስለተናገርኩ ብዙ ሰው በጣም ትንሽ ተቀይሞኝ ነበር ምናምን እና normal ሲናገሩት ነው የሚቀለው እና በጣም ነው ቅልል ያለኝ። እና በተለይ ለቤተሰቦች መናገሬ፣ አብዛኛው የኔ ቤተሰቦች አንቺ ቤተሰቦች ዝም ብዬ ስጠፋ እና ያ የኔ ቻናል ላይ ሌላ ሰው ሲ post ሲያዩ ትንሽ ቅር ብሏቸው ነበረ። እውነታው ይሄ ነው ነው።
አንበሳ ቡና ነው፣ እንደዛ አይደለም። ጤና አዳም ላድርግልህ።
አዎ።
ትወዳለህ?
ጤና አዳም።
ለፈስ መድኃኒት ውዶቼ፣ ፈስ አስቸግሯል መሰለኝ እንዳንት ላይ እሰይ፣ ቶሎ በአንድ አፍ አዎ አላለኝም። የምን የዶሮ አይን ነው የሚባለው። ካቀዳዱ እንዴት ነው ዳኒ? ቀጭን ነው። Thank you. እንዳይመር።
ኧረ በጣም አሪፍ ነው።
እስቲ እኔ ልቅመስ። አይ አሪፍ ነው። እኔ ቡና በጣም ነው የምወደው ዶቼ እና ግን ቡና አንድ ሲኒ ብቻ ነው እንድጠጣ የተፈቀደልኝ። ምርጥ ነው።
ቡናሽ እኮ በፊትም በጣም አሪፍ።
ውይ አመሰግናለሁ። አሁን እዚህ ስር የማስቀምጥላችሁ link አለ። እሱን ተጭናችሁ ደግሞ ዳኒ ቤት እንገናኝ ማለት ነው ውዶችዬ። አታሳፍሩንም። Like ማድረጋችሁን አትርሱ። ሲቀጥል ደግሞ share አድርጉለት ለወዳጅ ዘመዶቻችሁ። ግዴታ YouTuber መሆን አይጠበቅባችሁም እና subscribe ስታደርጉ ደግሞ የደውል ምልክቷን መጫናችሁንም አትርሱ ማለት ነው እና link ኡን ተጭናችሁ ወደ ዳኒ ቤት።